ብሩኬ እንግዲህ ዛሬ ያበደ ስጦታ ተሰጥቷል ማለት ነው። ስጦታው ምን ምን መቼም የማይረሳ ስጦታ ነው የተሰጠው። ስጦታውን ማን ነው የሰጠው የሚለውንም ይነግራችሁ ይሆናል። እንዲሁም እነ አብርሽና እነ ሩታዬ እንዲሁም ይቺ እኔ እውነት ይቺ ልጅ እኔ አልከታተላትም። እሷ እንግዲህ ወደ ስደት ሄዳለሁ ብላ ከባሏ ጋር ተለያየን እያለች ነው ማለት ነው። እንዲሁም እና አህሙ ዛሬ ማለት ነው አህሙ አዲስ ፍቅረኛ መጣ የላት። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናቸው? ከእኔ ያለሁት እግዚአብሔር የተመሰገነ ይሁን። ሁላችሁም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ከእኔ በላይ እግዚአብሔር አምላክ ይውደዳችሁ። አመሰግናለሁ። እንዲሁም like ላደረጋችሁልኝ የእውነት እጃችሁ ይባረክልኝ። አሜን በሉ። ምርቃን ከአሜን ይቅር ማለት ነው። ገባችሁ? ግዴታ ያው አሮጊት ሽማግሌ መርቀን አይባልም። ማንኛውም ሰው ቢሆን የሆነ ከልቡ ከሆነ የመረቀው አሜን ይባላል ማለት ነው። እና እንግዲህ ሲቀጥል ብሩኬ ስጦታ ተልኮለታል ማለት ነው። ምን አይነት ስጦታ ነው የሚለው አሪፍ ስጦታዎችን ከቤክ ጋር ዛሬ እና እንዲሁም ኤፍሬም ነበረ የእውነት እያበደ ስጦታ ተሰጥተዋል ማለት ነው። በጣም ደስ የሚል ስጦታ ነው የተሰጠው። እንግዲህ ብሩኬ የማያውቃት ቤክ የሚያውቃት ሆነው አሪፍ ያበደ ስጦታ ተሰጥተዋል። በጣም ነው ደስ የሚለው፣ ያምራል። የእውነት ፍቅራችሁን ያብዛላችሁ። በጣም ነው ደስ የምትሉት። እንግዲህ የሰጠችው እህታችንን ባትታወቅም ለማንኛውም ያው እንግዲህ ስጦታ ተልኮለት ያበደ ስጦታ ተሰጥቶ ማለት ነው ብሩክዬ ሰዓት እንዲሁም ደግሞ እዛ በቃ የተለያዩ ሰዓቶች ተሰጥቷል ማለት ነው። በጣም ደስ ይላል ብሩክዬ ወንድማችን እንግዲህ በጣም ነው ደስ የሚለው። ብሩኬ ግን ቃሉን የሀይሚን ነገር ግን እኔ እንጃ እኔ እየፈራሁ ነው ማለት ነው። ማለት ይሄ እሱ አዲስ አበባ እዛ በናፍቆት ልትሞን ነው። አንተ ቡታጅራ ላይ እኮ ተመችህ፣ እዛም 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 እያልክ ቪዲዮ እየሰራህ ማለት ነው። ስለዚህ ብሩክዬ ቶሎ ቶሎ ብለህ ከሀይሚ ጋር እንድትገናኙ እኛ እንፈልጋለን። ሀይሚና ብሩክዬ እንዲመጡልን እንፈልጋለን ማለት ነው። እና ሲቀጥል ደግሞ እንግዲህ እና አብርሽዬ እውነት ይሄ ነገር እንዴት ትወታላችሁ? መጀመሪያ ስልክ ሲደውልለት ስልክ ደወለ፣ አብርሽ ደወለለት፣ አብርሽ ደወለለትና አነሳ ባልዩ የተባለው ማነህ ሲለው አብርሽ ነኝ አብርሽ ነኝ ዩቱበሩ አላለም። ጉድ እኮ ነው። እሺ ምን አስባችሁ ነው ይሄንን የምትሉት? ማለት ድራማ ከሆነ ድራማ ነው በሉ እንጂ በፈጠረ አሁን እሺ አብርሽ ማንነትህን እንኳን ካላወቀ የዩቱቢው ነኝ ብለህ እሷስ አንተ ጋር እንዴት መጥታ ልትኮበልል ቻለች? እውነት ይሄን ነገር አልተማመንበትም ማለት ነው። እና በቃ ስደት ሄድ ያለ ነው የምትለው። ስደት እኮ ማለት አዲ መታ መስራት ትችላለህ። የሰው ልጅ ማንኛውም ቢሆን መጥቶ ሰርቶ መለወጥ ይችላል። ነገር ግን ስደት ሲመጣ ብዙ ነገሮች ያስፈልጋሉ። ልጅ አለ፣ ቤተሰብ አለ፣ ከሁሉ ነገር ያው ጨካኝ ሆኖ ነው የሚመጣ ስደት ላይ ማለት ነው። እና አንድ የስደት ተተመጣ ደግሞ ልጄ ናፈቀኝ፣ እናቴ ናፈቀችኝ፣ ቤተሰብ ናፈቀኝ ራሱ በጭራሽ አይቻልም ማለት ነው። ይቺ ልጅ ቆይ እና አብርሽ ጋር እና ሩታ ጋር እንዴት ልትኮበለል ቻለኝ? ወይስ እናትና አባት የላትም? ይሄንን አንድ ፍሬ ልጅ ትቼ ስደት ሄዳለሁ የምትለው የእውነት አይደብርም? እኔ ራሴ አላምንበትም ማለት ይሄ ነገር ድራማ ነው ብዬ ነው እኔ የማስበው ማለት ነው። እና እንግዲህ ራሳችሁ ታውቃላችሁ። ለማንኛውም ተሄሉ ጋር ራሱ እንደዛ prank እየተደራረጉ ስንት ነገር እያደረገቻቸውም ቀጥለዋል። አሁን ግን በስተመጨረሻ እኔ ምን ሆነው እንደሆነ አላውቅም። ለማንኛውም ያለቃቅሳሉ ማለት ነው። እንግዲህ ለሁላችሁም ልቦና ይስጣችሁ ማለት ነው። ሌላ ነገር የምለው ነገር የለኝም። ይሄ ጋር ምንም አስተያየት የምሰጠው ነገር የለኝም ማለት እኔ አላውቃትም፣ ልጅቱን አልከታተላትም። ያው እንዲሁ በግምት ነው እንጂ እነሱ ይዘዋት ሲመጡ ነው እንጂ በፊትም ያው ተሄሉ ጋር prank ምናምን ሲያደርጓት አንዳንድ ጊዜ ያለሁ እንጂ እኔ አላውቃትም ማለት ነው። እና ለማንኛውም እንግዲህ ይመቻቸው። ይሄን የሚባለው ነገር የለም። እነረሙዬ ዛሬ እንግዲህ ደግሞ እነሱ አንድ ፍቅረኛ አፈቅርሃለሁ አግባኝ በጣም ነው የምወድህ እያለኝ prank አረ እንዲያው እንዲህ የልይቱን ያሳቀችኝ እኮ ልይቱ ላይ እንደ በቃ እንደው የለም እንደው አግባኝ እንደው ሙጭጫ ላይ እና ኧረ ተይ እኔ ሃይማኖቴ አይፈቅድም እንኳን ሲለም ማለት ነው።
ለነገሩ ያ prank ነው፣ prank ነው ማለት ነው። እና እንደዛ ብለው ትንሽ ዘና ፈታ አደረጉ ማለት ነው። ሻንጣህንም አልሰጥም፣ በቃ ሻንጣህን ይዤ እሄዳለሁ አለኝ። በቃ ልብሶቹ ምኖቹን ይዤ እኖራለሁኝ እና አህሙን ያለ አህሙ አይሆንልኝም እያለች ነበረ። ዘና አርጋናለች። ይመቻት ማለት ነው። እና እንዲሁ ለማንኛውም ደስ የሚል ቆይታ ነበራቸው። እውነት ይመቻችሁ። በጣም ነው ደስ የምትሉት አንድ ነገር ማለት ነው። እና ሲቀጥል ደግሞ እንግዲህ ዛሬ እንትና ትላንትና የትንቢት ስለ ቶፊቅ ሰጥታለች መልስ ማለት ነው። የትንቢት የሰጠችው መልስ ቶፊቅ ምን አለህ ምንም ነገር የለህም አለችው። ምን ማለት ነው ይሄ? ብትታመም እንኳን ፈጣሪ ያድርገውና ቢያምህ እንኳን መታከሚያ የለህም አለች። አሁን በአንቺ ጋር አሁን ይሄ ማዋረድሽ ነው። በጣም ተሳስተሻል። ለሰው ላይ ግን ማለት ነው ጤና ካለ ፈጣሪ እግር እጅ አሟልቶ ከሰጠው ይሄ ላይ ካልታመመ ወይም አካለ ጎዶሎ ካልሆነ ከበርቴ ነው። እኔ እንደራሴ ማለት ነው። ግዴታ ገንዘብ መቆለል ቁም ነገር የለውም ማለት ነው። አሁን በአንቺ ጋር ገንዘብ ስላለሽ አንቺ መቼም ይሄ ላይ ባንክ ቤት ብር ስለሌለው፣ እንዳንቺ ቤት ስለሌለው፣ እንዳንቺ ሶፋ ስለሌለው ይሄ ላይ ዲሃ ነው ብለሽ መናገር የለብሽም። የእውነት በጣም ተሳስተሻል ማለት ነው። በጣም የትንቢት የተናገረችው ስህተት ነው፣ እነግራችኋለሁ ማለት ነው። እና የሰው ልጅ ደግሞ ጤናውን፣ ቶፊቅ ደግሞ ጤናውን ከሰጠው ከላስ ከበርቲ ነው ለራሱ። ገባችሁ? ግዴታ ቤት መስራት፣ መኪና መግዛት ወይም ባጃጅ መግዛት ይሄ አይደለም ቁም ነገሩ። የሰው ልጅ እንግዲህ አንድ ቀን የሚያነሳበት ፈጣሪ አይታወቅም፣ ሊያነሳው ይችላል። ሶፊና ቶፊቅ ደግሞ ዞሮ ዞሮ መታረቃቸው አይቀርም። ነገር ግን በመካከል ገብቶ ብዙ ሰው ያራግባል። ብዙ ሰው በቃ የሆነ ነገር ይላል። ተው ይቅርባችሁ፣ እውነቴን ነው። እነሱ ችግር ታለባቸው ራሳቸው ችግራቸው መፍታት ይችላሉ ማለት ነው። ቶፊቅም እህታችን ነይ፣ ቶፊቅም ወንድማችን ነው፣ ሶፊም እህታችን ነይ። ነገር ግን እኛ የውስጣቸውን ምንም የምናውቀው ነገር የለም። ከካሜራ ጀርባ ምን እንዳለ ምን እናውቃለን? ምንም እኮ አናውቅም። ነገር ግን እኛ የምናውቀው አሁን እዚህ ላይ ያለንን ብችት ነው፣ ሌላ ነገር አናውቅም ማለት ነው። ስለዚህ እባካችሁን አንዳንድ ሰዎች ያልሆነ ነገር ከመናገራችን በፊት አስተያየት ብናደርግ የተሻለ ይመስለኛል ብዬ ነው የማስበው። የትንቢትን ጀግና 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 ስትሏት አወቅሽ አወቅሽ ሲሏት የአባቷን መጽሐፍ ውሃ ጨመረኝ ነው ምንድን ውሃ ጨመረ ይሁን ይባላል ማለት ነው አንድ አንድ ነገር። ስለዚህ እኛ ከካሜራ ጀርባ ምን እንዳለ ስለማናውቅ ሁላችንም ዝም ብንል ምን ችግር አለ? ማለት ዝምታ እኮ ወርቅ ነው። ዝምታ ወርቅ ነው ይባላል። እና እባካችሁን ዝም ብንል ጥሩ ነው ብዬ ነው እኔ የማስበው። እንግዲህ እናንተ ታውቃላችሁ፣ እኔ ካጠፋሁኝ ይቅርታ። እኔ ማንንም ሰው ማስቀየም አልፈልግም። ነገር ግን ያኔ አሁን እንትናን አንተ ዲሃ ነህ አንተ ከበርቴ ነህ አይባልም ማለት ነው። ለሰው ልጅ ጤና ካለ ሁሉም ከበርቴ ነው ብዬ ነው እኔ የምወስነው። ገባችሁ? ለዛ ነው እንጂ ሌላ ነገር አይደለም። ለማንኛውም ሶፊና ቶፊቅ ያለባቸውን ችግር በውስጥ ቢጨርሱ የተሻለ ይመስለኛል ማለት ነው። አሪፍ ነው ብዬ ነው የማስበው። እና እንግዲህ ውዶቼ የዛሬው ቪዲዮ ይሄንን ይመስላል። እንግዲህ ሁላችሁም ስትከታተሉ ለነበራችሁ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እና ይህንን ይመስላል እንግዲህ ውዶቼ። እንግዲህ ይበቃኛል ማለት ነው። ከጠፋሁኝ በጣም ይቅርታ። እንግዲህ ሁላችሁም ብታጃሮች ይመቻችሁ። ብሩኬ እንግዲህ ነገ በስ